ቤት በመጣ ጊዜ የመኪና ሊብሬ በዋትሳፕ ልከሽልኛል፣ ድምፅ ጽሁፍ አስቀምጠሽልኛል። እኔም ጋር እውነት አለ ማውጣት የምፈልገው፣ ለምን አታውጭም? አሁንም ቤቴ ክፍት ነው ብዬሻለሁ። የማይሆኑ ነገሮች ሲመጡ ያኔ ነው block ያደረግኩት። ለምን ብትሉኝ አሁንም ህዝቡ ድንብርብር ብሎ ነገ ደግሞ ሌላ topic መጥቶ ሌላ ጉዳይ መጥቶ ከሚሄድ የህጉ ጉዳይ ማናችንም መጠየቅ፣ እኔ መሳፈር ቢያቅተኝ ህግ እስከሆነ ድረስ ትኬቴን ልኮ ኢትዮጵያ ወስደኛል። ለመሄድ ዝግጁ ነኝ። ባለሁበትም ሀገር ብቻ አይደለም ኢትዮጵያ መምጣት እችላለሁ። ችግር የለብኝም። እውነቱ ግን ለሰው ተናግረን ሌሎች አንቺ የዳንሽበትን መንገድ የሚጠብቁ ሌሎች ሰዎች አሉ። አንቺ ዛሬ ካለ dialysis ውሃ መጠጣት መሽናት የቻልሽበትን ዛሬ የሚጠብቁ ሰዎች አሉ። ታግዘው ተረድተው መታከም የሚፈልጉ። እውነቱ ይህን ነገር ከገንዘብ ጋር አይምሰል። የእናንተ የባልና ሚስት የግል ችግር እዛ ጋር ባለ ነገር ላይ የተፈጠረን ነገር I don't care። እኔ አሁንም አያገባኝም፣ አያገባኝም። ይሄ ማናችንም ህይወት ውስጥ እኔ በሰው በግለሰብ ህይወት ውስጥ አልገባም። እንደ group በተሰራ ነገር መጠየቅ ካለብንም የምንጠየቀው ጉዳይ እስካለ ድረስ reality እውነቱ ይውጣና በዚህ ነገር ላይ ከዚህ በላይ እኔ እንደ ፍቄ እንደ ግለሰብ መጠየቅ ካለብኝ በአንቺ ጉዳይ ዝግጁ ነኝ ብዬሻለሁ። በማንኛውም መንገድ እዛ ጋር ከሀብታሙ ጋር ስትዋዋሉ በምን መንገድ ታድርጉት የምናውቀው የለም። የመጣልን የሕክምና እኔ ማሳየት እችላለሁ አሁን ከተፈቀደልኝ የሕክምና document ሽ፣ የባንክ statement ሁሉ እጃችን ላይ አለ፣ አንድ ነገር ሳይቀር ከቪዲዮ ጭምር አለ። ቪዲዮ ለምን ጠየቃችሁ ለሚል ቅድም ተነስቶ ነበር ተብያለሁ። አሁንም ደግሜ የምናገረው እንደ ፍቄ ኖሮ የ family በሽተኛ ተብሎ ገንዘብ ከተሰበሰበ ውርስ አይደለም። ሰው ይሞታል፣ እኔ እሞታለሁ። ቁጭ ባልኩበት ዛሬ ላልነሳ እችላለሁ፣ እርግጠኛ አይደለሁም። ያ ገንዘብ ግን ቤተሰብ የሚጣላበት ውርስ ነው ተብሎ እናትና ልጅ የሚገዳደሉበት፣ ሌላ የታመመ እንዳናንተ ሌላ የሚሰቃይ ሰው ከፊት ለፊት ካለ ያ ሰው መታከም ይሄ አቋም
ቹም የሚሉት ነገር ካለ በሉ ልቾ ሩሃማ የምትመልሺው ነገር ካለ።
ሮሃማ፣ አይ ለሮሃማ አሁን ሁሉም ጠያቂ ስለሆነ አሁን ለሮሃማ እንስጣት ያለውን ነገር ሮሃማ በዝርዝር ተናገሪ። ይቅርታ ማለት ካለብሽ ይቅርታ በያቸው፣ ማመስገንም ካለብሽ አመስግኚ፣ የጠየቁሽንም መልሽላቸው።
እሺ፣ ፍቄ እንደጠየቀኝ ከሆነ እንደገባኝ ሩሃማ ያለ ፍላጎቷ ነው ሰይፉ ሾው ላይ የቀረበችው የሚለው ነው። አዎ፣ በእርግጥ ቴሲም ተናግሮታል። እኔና ሀብታሙ አለመግባባት በመሀላችን ስለነበረ ቴሲ ሲጠይቀኝ እሺ አላልኩም ነበር። እሺ አላልኩም። ምክንያቱም ደግሞ ሀብታሙ ስላልነበረ ነው። ሀብታሙን አዋራው ነው ያልኩት። ሀብታሙ አልመጣም ብሏል። ስለዚህ የሰይፉን ማናጀር አናገረኝ። ብቻሽን መቅረብ ትችያለሽ፣ ሀብታሙም እሷ ታመስግንልኝ አለ። እኔ ወጥቼ መናገር ጀመርኩ ማለት ነው። እዛ ጋር የተፈጠረው ነገር ይሄ ነው። መጀመሪያ ፍላጎት ያልነበረም ሀብታሙ ስላልነበረ። ሌላ ምን ነበር ያልከኝ? ይቅርታ።
አልሰማሽኝም ማለት ነው። ሮም ይህን ሁሉ ሰዓት አውርቼ።
አይ አረ ሰምቻለሁ፣ ግን ጥያቄውን በደንብ አልሰማሁትም። ለዛ ነው።
እሺ፣ ያ ሁሉ ገንዘብ ከነበራችሁ፣ መኪና ቤት የሚያስገዛ ገንዘብ ከነበራችሁ ለምን ሰው ፊት እስቀርባችሁ ለልመና በቃችሁ? አንቺ ለሀብታሙ መኪና የመስጠት አቅም ከነበረሽ፣ ቤት የመግዛት አቅም ከነበረሽ፣ አርገሽው ከሆነ ህዝብ ፊት እኛ እንድንለምን ለምን ተፈለገ? አርገሽዋል።
ቤት አልገዛንም። ቤት ገዛ ያለው ማን ነው? እኔ ቤት አልገዛውም። በኪራይ ቤት ነው ያለሁት። Still እኔ እና እሱ የምንኖርበት ቤት ውስጥ ነው ያለሁት። በፊት የምንኖርበት ቤት ውስጥ ነው ያለሁት እና መኪና ለሚባለው መኪናው የወንድሜ ነው። በብድር የነበረ መኪና ነው እና ከእርዳታው በፊት የነበረ መኪና ነው። መኪናው ከብሩ ጋር አያገናኘውም ነው የምልህ። ይሄ ነው እና ስንመጣ ብድሩን ከፍላችሁ ተጠቀሙበት ነው የተባልነው እና በእሱ ስም የዞረው ለዛ ነው
እንጂ እናንተ ኩላሊት ስለሰጠሽ በስጦታ ወይም በመለዋወጥ አይደለም። ግልጹን አድርጊ አሁን ለሰው።
አይደለም፣ አይደለም።
Okay፣ አሁን ይሄ እዚህ ጋር ስለምን ነገ ከነገ ወዲያ ሌላ ሰው ሌላ ጥያቄ ይዞ መምጣት ቢፈልግ የምትመልሺው አንቺ ስለሆንሽ አሁን እኔ 18 ዓመት የሞላሽ ልጅ ነሽ፣ አልፎሻል። ለምትጠየቂው መብትሽ ነው የትም ቦታ ላይ መመለስም ያለ መመለስ። ነገር ግን ያኔ ያ ጥያቄ ሲነሳ ወይም ደግሞ ሀብታሙን የቤት በመቅረቡ ጥፋቱ ምን ነበር? አንቺን መድኃኒት ያስጠጣሽ ለምን እንደዛ ተብሎ ቴስ ተናግሮ ስለነበረ የእኔ ጥፋት እንደሆነ የአንቺ መድኃኒት ምን ነው?
እሺ፣ መድኃኒት ያስጠጣኝ እኔ ህዝቡ እንደዛ እኔ ላይ በመሆኑ ነው። የህዝቡ እንደዛ መሆን ነው እኔ መድኃኒት ያስጠጣኝ። እኔ እንደዚህ ሆኖብኝ አያውቅም። ያ ነገር አስደንግጦኝ ነው እንደዛ የሆንኩበት ምክንያት።
እንጂ ሀብታሙ ቲክቶክ ላይ መጥቶ በመናገሩ ወይም ደግሞ አንቺ የተናገርሽውን በመቃወሙ ነው ወይ? በግልጽ አሁን ግልጽ እንዲሆን እኔ አሁን እዚህ ጋር የምጠይቅሽ ያለሁት የራሴን ጥያቄ ነው። ሌሎች የራሳቸውን መጠየቅ ይችላሉ። እኔ እኔን ብቻ ነው የምጠይቅሽ።
እንጂ ሀብታሙን ያልከኝ።
አንቺ ሚዲያ ላይ ቀርበሻል። ከቀረብሽ እሱ ሚዲያ ላይ መቅረብ እድል ይኖረዋል። ያ መቅረቡ አንቺ ላይ affect ማለትም እኔ ቤት መቅረቡ ነው። አንዳንቺ እርዳታ ሰብስበን አልነበር? እንደው እዛው ላይ ጨምረሽ አንድ ጥያቄ፣ ለእርዳታ ጊዜ አንቺም እና
አንተ ቤት መቅረቡን የሀብታሙ ምንም ተቃውሞ የለኝም።
Thank you። በቃ እኔ በእኔ በኩል ጥያቄ ጨርሻለሁ። መናገር ያለብኝ
ግን ሩሃማ ደግሞ አንድ ለመጨመር ያህል አሁን ባለፈው እኔ እንደውም ቪዲዮ ሰርቼባችሁ ነበር። አንኖርም ምናምን በውስጥ ራሱ እንድትወሩ አብራችሁ ብትሆኑ ይሻላል፣ already public ላይ ወጣችሁ ይህ ሁሉ ነገር ከተባለ ምናምን ብዬ ነበር። ታስታውሻለሽ? እሱ ብትኖሩ ይሻላል ብዬ በውስጥ አውርቻችኋል ሁለታችሁ። እሱም አንቺም አልፈልግም፣ አንቺ እንደውም ትሻይ ነበር፣ እሱ አልፈልግም አለ። ታዲያ ሚዲያም አንቀርብም የሚለው ነገር በኋላ መቅረብ ጀመራችሁ በየቲክታኩ በየሰፈሩ፣ ትዳሩም ተመለሰ። ታዲያ የቱ ጋር ነው የተዋሸነው? እሱ ደግሞ ግራ ስላጋባኝ ማለት ነው።
ትዳሩ ተመለሰ? ትዳሩ አልተመለሰም። አሁን
ነው እየኖርን ስላላችሁ ነው እኮ እዛ ቤት አሁን አብረን እየኖርን
ነው አይደለም፣ አይደለም። ሀብታሙ ሄዷል። እኔ ግን ቤት ውስጥ ነው ያለሁት። እናቴ ጋር ነበር። ቤቱ ተዘግቶ ነበር፣ ወጥቶ ነበር እሱ። እኔ መጥቼ ገባሁኝ ማለት ነው። አዎ፣ አሁን መጥቼ ገብቻለሁ። ቤት ውስጥ ነው ያለሁት እንጂ ትዳሩ አልተመለሰም።
Okay፣ ሌሎቻችሁ መጠየቅ የምትችሉ ለማንኛውም ልጅ ሆነ ጨርሻለሁ። እዚህ group ላይ አሁንም ናርዲን የሆነ ሰዓት ላይ ይኸውልሽ፣ ቆይ ልይ አንዴ ይቅርታ።
ያለውን ነገር አስተካክላችሁ ይቅርታ ተማምራችሁ ድጋሚ issue እንዳይሆን እኔ አንድ ነገር ከመሳቱት አንድ ነገር መናገር ፈልጋለሁ። አሁንም ድጋሚ ማለት ነው፣ ሁላችሁም እግዚአብሔር ያክብራችሁ ስላከበራችሁ በመጀመሪያ ደረጃ። በመቀጠል ከበቂ በላይ ፍቄ መልሶ ለራሴ ጥያቄ የነበሩትን ነገሮች ማለት ነው። እኔ የምለውን ነገር ነው ፍቄ የተናገረው። ዋና point ኡ ኩላሊት እንድታገኝ ነው ይቺ ልጅ ብር ያሰባሰባችሁት፣ ተሰባስባችሁ እርዳታ ያደረጋችሁት የዚችን ልጅ ሕይወት ለማዳን ነው። አድርጋችሁታል፣ አሳክታችሁታል። ከዛ በኋላ ግን አሁን የገባኝ ሁሉም የራሱን የሆነ ነገር ይፈልጋል። ምስጋናም ሊሆን ይችላል፣ ስሙ ሊነሳም ሊሆን ይችላል። ሁሉም አሁን እንደተረዷችሁ ነው ማለት እርስ በርሳችሁ ያጣላችሁ። ኩላሊት ብር ካልተጭበረበረ፣ ብር ካልበላችሁ፣ ብር ካልተነሳ ወይ ይሄ የተባለው ነገር ምንም ካልሆነ በራሳችሁ ውስጥ የፈለጋችሁት ነገር ነበረ ማለት ለምን ትቴስ የሚባለው ይዟት ቀረበ ወይ ምናምን ምናምን እርስ በርሳችሁ ያጋጫችሁ እንደሚመስለኝ ከሆነ ኩላሊቱ real ተቀይሯል። ሀብታሙ ቀይሮላታል፣ አልተጭበረበረም። ጋብቻው ለሚለው ደግሞ እኛ ህግ አይደለንም፣ ፍርድ ቤት ሂደው መጠየቅ ይችላሉ። እኛ መጠየቅ የምንችለው ስለ ኩላሊቱ ነው። ከዚህ በኋላ አጀንዳም ይዛችሁ ባትመጡ ማለት ይሄን ሁሉ ያደረጋችሁት እቺ ልጅ
Sorry፣ እዚህ ጋር መጨረሻ ያልመለሰችውን ግን አሁንም አጀንዳ ሆኖ የሚመጣው እሱ ነው። ምክንያቱም
አጀንዳ እንዳይመጣ እዚህ ውስጥ አሁን ተነጋግራችሁ አጀንዳችሁ ዝጉ።
ላይ ገንዘቡ ተሰብስቦ የመጣው ከህዝብ ነው ብለናል። አሁንም በኮሚሽን እየሰራች ከሆነ ህዝብን እያጭበረበረች ነው። Sorry።
አዎ፣ ይሄንን ደግሞ ሮሃማ ከራስሽ ጋር ተማካሪ። ይሄ ትክክል እኮ ናቸው እነሱ። ትናንትና አንቺ በ dialysis የነበርሽ ልጅ ሆስፒታል ተኝተሽ ታውቂዋለሽ። ኩላሊት ማለት የታመመ ሰው ያውቀዋል። ሁነሽ የነበርሽ ልጅ እግዚአብሔርሽን አመስግነሽ ያለሽን ነገር እግዚአብሔር በሰጠሽ ነገር ሰርተሽ የተቸገሩትን እየረዳሽ ነው እንጂ የተቸገሩት ላይ ፈርቅያሽ ባትሰሪ እንደ እህትም እንደ ጓደኛም ብዬ ነው በመክርሽ የራሴን ማለት ነው። በተቀረ ከዚህ በኋላ አጀንዳ ባታመጡ ትኑር ይቺ ልጅ። ጥፋትሽን እመኚ፣ ይቅርታ ጠይቂ። ከተቻላችሁ በእግዚአብሔር ስም ፋይሉ ዝጉ። እኔ ምን
ልዩ አንድ ጥያቄ ልመልስ። ፍቄ ጠይቆ የነበረ ፈቃደኛ ከሆናችሁ ነው። ፍቄ ያው ድምፁ 3 ደቂቃ ነው። ፈቃደኛ ሁሉም ከሆነ አሰማሉ ያስቀመጥኩትን ድምፅ ለምን እንደሆነ ታውቃለህ ፍቄ? እኔ ድምፁን ያስቀመጥኩት ምክንያቱም ይሄ ይሄ ነገር በጣም ትልቅ issue ነበረ እና እኔ ደግሞ በዚህ መሀል ብዙ ማውቀው ነገር ነበር ኢትዮጵያ። አንተ ሀብታሙን አንተ ቤት ስታቀርበው እኔ በጣም ብዙ ማውቀው ስለ ሀብታሙ ብዙ ጓደኞች፣ የሀብታሙን ጓደኞች ራሱ እዛ እርስ በርስ ብዙ ሚስጥር ነው የነገሩኝ። የሚገርም ነገር የሚሰሙኝ ከሆነ እሱ ራሱ ትላንት ለዳኒ ነግሯል። ጓደኞቹ ይህን አጋጣሚ አግኝቶ ሁሉም የሚሸቅል ነበረ። በቃ እዛ አጠገቡ 20 10 ሰው ነው የሚመጡት። በቃ ያስፈራል። ጀማው በጣም ያስፈራል እዛ እና
አሁን በዚህ አይነት ነገር ባናወራ።
እና anyways ለዚህ እኔ ብዙ ነገር ስለማያውቅ group ኡ ላይ አቁም ነው ያልኩት እንጂ እኔ ሌላ ነገር ለማለት ፈልጌ አይደለም። ለማንኛውም ልዩ እኔ ለምን ሴፉ ላይ ለምን ቀረበ የሚለው እኔ በጣም ብዙ ምክንያት አለ። Like ነገሩ ኢትዮጵያ ውስጥ ሲያልቅ አወራለሁ። ገባሽ? ይሄ ነገር ሲያልቅ አወራለሁ እና ትልቅ ችግር የተፈጠረው edit የሚያደርጉ ሰዎች ናቸው። ብዙ ስም ተጠርቷል። በተለይ ቲቲ በጣም ተመስግናለች፣ ሌሎችም በጣም። እና ግን edit የሚያደርጉ ሰዎች edit ሲያደርጉ ቆርጦታል። አሮ
Percent ከሌሎች ሰዎች ጋር ተስማማሽ? 30% የሚበሉትን ለማጋለጥ ነው ሰይፉ ላይ የቀረባችሁበት ትልቁ purpose ነው አይደለም? ቴስ ይሄንን መልስልኝ። አንቺ እንዴት ከሌሎች ሰዎች 40% ጥያቄ ገባሽ?
የሚገርም ነገር እኔ ሩሃሚን በጣም ነበር ማምናት፣ ሀብታሙንም በጣም ነበረ ማምነው። እኔ አልቅሻለሁ፣ ሁላችሁም ታውቁታላችሁ። Live ላይ አልቅሻለሁ። በጣም በጣም ነው የሚያሳዝኑ። በተለይ ሩሃሚ እናቷ በተለይ በጣም ነው የሚያሳዝኑት። So እኔ ሴፉ ላይ ካቀረብኩኝ በኋላ በጣም ብዙ ታሪክ ነው የሰማሁት ኢትዮጵያ ውስጥ። ከሩሃሚ ማት ሚስጥር ነው የሰማሁት። የሀብታሙ የእንጀራ እናቱ ልጅ አለ፣ ወንድሙ ማለት ነው። ይሄን ነው የሚሰሩት። ሀብታሙ ራሱ ሩሃሚን ሲያገኝ ይሄን እየሰራ ነው። በሚኒባስ የተከራየ አስተኝቶ ታማሚ ሲነግድ ነው ሩሃሚን ያገኘው። ገብቶሃል አይደል? ሰው ሩሃሚ እዚህ ጋር አለች፣ እሱን ታወራለች። So 30% ማናቸው ለምትለው ስም አልተጠራም፣ ነበሩ ነው። እኛ እናውቃቸዋለን እነማን እንደሆኑ፣ እነማን እንደሆኑ እናውቃለን። ሩሃሚን የጠየቋት 30% እነማን እንደሆኑ ስም እዛ ጋር ግን አልጠራንም፣ አልጠራችም ሩሃሚ። አመሰግናለሁ። ጨረስኩኝ። ዶጣ በጣም አመሰግናለሁ። ልዩ አሪፍ ነው። እኔ በዚህ ላይ
ይቅርታ አድርጊልኝ፣ እኔም ልውጣ ስለሆነ ሁሉም አንዳንዴ cover እያደረገ ነው። ታዲያ ሩሃማ ኢትዮጵያ ውስጥ እንደዚህ አይነት ነገሮችን እየሰራች ካለች ለምን ዝም አልካት? እኔ በውስጥ ተስ እየጠየቅኩ ነበር አይደል? እየጠየቅኩ ካለ ተናገር። ለምን ለምን ዝም አልክ?
ዝም አላልኳትም ናርዲ፣ ዝም
ተስ እኔ ህፃን ልጅ እያጠባው ነው ሩሃማ የተሰበሰብላት። እሷ 40% ከሌላ ሰዎች ወሰደች ካልክ ለምን ያን ያልተናገርክም?
ዝም
ለምንድን ነው ዝም ያልክ? ኢትዮጵያ ውስጥ የሆነ ነገር ያደርጉኛል፣ ጀርመን ልግባ አንድ ሳምንት ስጭኝ አልክ። ጀርመን ገባህ፣ አልተናገርክም። እኔ አሁን ስናገር ያ የት ነበርሽ ትሰርበኛለች፣ እዛ ጋርም የት ነበርሽ እያሉ ለምን እውነት እኔ አሁን አውርቼ አላሳምናችሁም፣ ግን መረጃዎቹን ስትነግረኝ ነግሬሃለሁ። Voice ኦች አሉ። አሁን እዚህ ጋር የጓደኛን voice ማውጣት ይኸውልህ፣ አሁን እሷ አላረኩም ትላለች። እሷ ደግሞ ምንም ምንም ብር የለኝም፣ ምንም መኪና የለንም፣ ምን የለን፣ ምንም የቤታችንን ሸጠን የመጣ ነው ብላለች። ቤታቸውን ሸጠው dialysis ማድረጊያ ገንዘብ አታ እኔ እንደ አጋጣሚ ኢትዮጵያ ገብቼ ሳገኛት የምከፍለው ራሱ አታ
እኔ አይደለም ናርዲ፣
ወንድምሽም ቢሆን የአንቺ ግዴታ አለበት። ሩሃሚ please።
በያብድር መኪና ነው፣ መሸጥ አይችልም ነበር።
You are too smart። ወንድምሽ ጠበቃ ነው፣ አንቺ ደግሞ smart ነሽ። በቃ ምንም ማለት አልችልም። ኢትዮጵያ ውስጥ 40% ወስደሽ ሰርተሽ ከሆነ ያንን ህፃን ልጅ ይዤ ታዩ ገንዘብ ስላወጣ ስላሰብ ያንን ህፃን ልጅ ይዤ በኦፕራሲዮን የሰበሰብኩት ገንዘብ አሁን ሰሞኑን ተለጥፌ እንደዚህ ሁሉም ጋር እጣን እያጨሱ ሁሉም የሰደቡኝም እግዚአብሔር ታገኛች።
ናርዲ እስኪ ትመልስ።
እኔ ከአሁን በኋላ እርዳታ አልሰራም።
አንድ ጊዜ ትመልስልን ትመልስልን ሩሃሚ።
የለውም። እየሰራሽ ተሴ አውቆ ከሆነ ሁለታችሁ ጋር ራሱ chain አለ። ምክንያቱም እሱ ካልፈቀደልሽ የትኛው ሚዲያ ላይ አቀርብም። Voice ሽ አለ፣ record አለ።
ናርዲ፣ በእርዳታ እየጠረጠርሽ ከሆነ በጣም
No፣ እየጠረጠርሽኝ ሳይሆን እኔ እኮ ብያለሁ። ተስ መነጽርህን አድርገህ
የፌስታል ብር እንኳን እንደምጠይቅሽ
No፣ ወሰድክ አይደለም። እሷ ምሰራ ከሆነ ለምን አትናገርም? ይኸው ከስር ሌባ እየተባልኩ ነው አይደለ? እሷ 40% ሰርታ እኔ ህፃን ልጅ ይዤ
እኔ አሁንም ቢሆን ናርዲ ምሬ ነው የምነግርሽ። አሁንም ተረጋጊ ናርዲ።
ከዛ ከኋላ በ group ታደርገኛለህ። በኋላ በ group ሳውዝ አፍሪካ 30,000 ብር ትልክና ታሰድበኛለህ። እሱ ችግር የለውም። ሪፖርት የሚደረግ account ላይ ታስገባኛለህ። በቃ ቻው።
እኔ ሮሃማ ትመልሽልኛለሽ። አንቺን መልስ ጠብቄ ብቻ ነው የተቀመጥኩት። እኔን የምጠይቁን ከሌለ አንቺ እውነት እውነት 30% ተጠየቅኩ ብለሽ እንደዛ አልቅሰሽ የመጣሽበትን ቀን ታስታውሻለሽ። ናርዲ ቤት ቁጭ ብለን የመጨረሻ ማክሰኞ ቀን ነው ማስታውሰው። ዛሬ ባይገርምሽ አመቱ ነው። ዛሬ ቀኑ አመቱ ነው። አንቺ መተሽ የጠየቅሽበት፣ እኔም እንደ ኤልሮይ ተሰብስቦ ታክሜ ድናለሁ እያልሽ ቃል በቃል ነው የጠየቅሽው። ምናልባት ይህንን ነገር አንቺም የታመሙ ሰዎችን ለማገዝ ብለሽ ነው ወይስ ኮሚሽን እየተቀበልሽ ነው የምትሰሩ? ይህንን ብቻ መልሽልኝ please።
ይህን የተናገረው አንተ ቤት ገብቶ ሀብታሙ ነው አይደለም? ስለዚህ ሀብታሙ ይግባና ያውራ።
አንቺ እኮ መልስ እኮ የምትሰጪው አይ አልሰራም እሰራለሁ እኮ ነው። ሌላ
በነገራችን ላይ እኔ ይህንን ላወራ አይደለም የገባሁት፣ ደጋግሜ ነው የምናገረው። ስለ እኔና ስለ ሀብታሙ አላወራም።
አለች። ለምን ያችን ቃል አንስተሽ እኔ አልጠየቅኩም፣ እግዚአብሔር ያዳነኝ ሰው ነኝ፣ እኔ ሌላ ከአንቺ ጠብቀው ነበር ከቃልሽ። አሁንም የምጠብቀው አንድ ቃል ነው። አይ እኔ በፍጹም ከሰው ገንዘብ ወስጄ አልሰራውም፣ ወይም ደግሞ እኔ ይህን እንደ ስራ ቆጥሬ ሰርቼዋለሁ። መልስሽ ይሄ ብቻ ከፈለግሽ ነው። ይሄን ባይዘዋ
አታስገድደኝ፣ እያስገደድከኝ ነው። ሀብታሙን የጠየቀው ይሄን ጥያቄ ያነሳው ሀብታሙ ነው። ሀብታሙን ጠይቀው፣ or ደግሞ ሀብታሙ ይምጣና
አንቺ ነው ያልገባኝ ነገር። ሀብታሙ የጠየቀኝ ስለ አንቺ ነው። ስለ ሀብታ እና ታዲያ ስለ አንቺ ከሆነ እና አንቺ ለምን ራስሽ አትመልሽም? ሀብታሙ ለምንድን ነው የሚመጣው? ስለ አንቺ ከሆነ ያልገባኝ
በዚህ አጋጣሚ ማውራት ስለምፈልግ
የፈለጉትን የመጠየቅ መብት አላቸው። ምክንያቱም ጊዜያቸውን ሰውተው አንቺ ሰው እንዲረዳሽ ያደረጉሽ ባለውለታ ከእግዚአብሔር ቀጥሎ ባለውለታዎች ናቸው። ለሚጠይቁሽ ጥያቄ መልስ መመለስ አለብሽ። አልመልስም የምትይው እኛ ፍርድ ቤት አይደለንም። አሁንም ነው የምልሽ፣ እነሱ በአንቺ ቅር የተሰኙበትን ነገር ነው እየጠየቁሽ ያሉት። ስለዚህ የሰው ልጅ ይሳሳታል አይደለ እንዴ? ይህንን ደግሞ ለምን ይጠይቁኛል አትጠይቁኝ ማለት መብት የለሽም። የኔ ቆንጆ ለአንቺ ስል ነው ይሄን የምነግርሽ። በነገራችን ላይ
ሊያዬ ሀብታሙን እኔ ወርጄ አስገቢው።
ቁጭ በል ፍቄ፣ ትዕግስት ውጭልኛ እንዴ።
መልስን ትመልስ።
አይ እንግዲህ ተሙ የእኔ ምክንያቱም አሁንም ቢሆን የምለው
ሀብታሙ አላከም፣ invite ም በጭራሽ አላከም። ሀብታሙ
አንድ እኮ እየጻፈ ነው፣ አስገቡኝ
እየጻፈ ነው። ቅድምም እየጻፈ ነው። ፍቄ ግን
guest ለምን አትልክም? ሀብታሙ follow አድርጋችሁ
ግባና check አድርገህ
በዛ gift ራሱ እስኪ አበባ ምናምን ላክ ስትልክ ይመጣል እኮ gift አበባ።
አሁን invite አድርጌዋለሁ። አሁን invite አድርጌዋለሁ። ሀብታሙ።
አይ ልቾ ደህናው ነው። እኔ ብዙ trick ያለው፣ ብዙ የተጨመላለቀ ነገር አለው።
ለዛ ነው።
ቆይ አንዴ ተሲ፣ ብዙ የተጨመላለቀ ነገር አለው። ግማሹ ናርዲ ነጥብ ለማስጣል ነው፣ ግማሹ ተሲን ለማስጣል፣ ግማሹ ሩሃማን ለማስጣል፣ እንዳለ የነጥብ ማስጣል። ይሄ የፕሪሚየር ሊግ game ነው የሚመስለው እና አንዱ አንዱን ለማስመታት ነው። ጭምልቅልቅ ያለ ብዙ ድራማ አለው። So I'm done with that.
ጥያቄው እኮ ቀላል ነው። አዎ ይቅርታ፣ አይደለም አይደለም ነው። ሁለት ሁለት መልስ ነው ያለሽ። አለመመለስ መብትሽ ነው ተብለሻል። ሀብታሙን አይደለም የጠየቅነው፣ አንቺን ነው የጠየቅነው። Sorry.
እሺ ወገኖቼ፣ by the way እኔን ከመውጣት በፊት ልዩ እና ሀብታሙ በጣም አንቺም ሰርተሻል፣ ግን እኔ እንዴት ሰራሽ ስልሽ እኔ ማውራት እችላለሁ። By the way አንድ ነገር እኔ ማናችሁንም አልፈራም። እዚህ ለምንድን ነው አንቺ 30% አንቺ እንደዛ አልቅሰሽ እኛ አድነንሽ፣ እናትሽ እንደዛ አልቅሰሽ አንቺ እንዴት በድሃ ትነግጃለሽ ብዬ ቴሲ እኔ ታማሚዎችን እዛ ያሉትን ለመርዳት ነው እንጂ እኔ አልሸቀልኩም ብለሻል። So እዚህ ጋም ፊት ለፊት መጥተሽ ብታወሪ ራሽን ነው እንትን የምትይው። ግን እኔ አሁንም ልንገራችሁ፣ ከሮሃሚ ጎን የቆምኩበት አንድና አንድ ምክንያት ምንድን ነው? በጣም ታሳዘን ነበር። በቃ that's it፣ እሱ ብቻ ነው አሳዝኖኝ ከእሷ ጎን የቆምኩትና ምንድን ነው ከሮሚ ጋር በ percent ነው ያላችኝ ወገኖቼ። ይህን ነገር የምጽፉ ሰዎች አይምሯችሁን አጽዱ። ይህን እንደዚህ የምታስቡ ሰዎችም ካላችሁ አይምሯችሁን አጽዱ። ምክንያት